ዛሬ አላህ ካዘነላቸው ውጭ አብዛኞቻችን አኺራ ረስተናል። ቀብር የምትባለዋን ጉድጓድ ረስተናል። ከመርሳታችን ብዛት መስጂድ ገብተን ሰላት እየሰገድን ራሱ የት እንዳለን አናቅም። ኢማሙ የሚቀራውን የቁርአን አንቀጽ ለይተን አናቅም። ኢማማችን ቁርአን ይሳት በትክክል ይቅራ አናቅም። ስንት ረካ ይሰገድ አናቅም። አብዛኞቻችን አላህ ካዘነላቸው ውጭ። አማ ነቢዩ ዓለይሂ ሰላቱ ወሰላም ለቢላል ያ ቢላል አሪህና ቢሰላት ይሉት ነበር። ይህ የአላህን መገናኘት ከመፈለግ የሚመጣ ነው። አላህን መገናኘት የሚወዱ አሉ፣ አላህን መገናኘት የሚጠሉ አሉ አሉ የአላህ ነቢይ። እናታችን አይሻ ያ ነቢይ አላህ አከራሂየቱል መውት አለቻቸው። ሞትን መጥላት ነው እንዴ ከአላህ ጋር መገናኘት መጥላት ብሎ ማለት ስትላቸው ላ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እሱ አይደለም አሉ። ሞትማ ለማን ይቀራል? ጠላን ወደድነው፣ ፈለግነው አልፈለግነው፣ በቃኛልን አላልን፣ ሁሉም መሞትን አይፈልግም። ህፃናቶችም መሞት አይፈልጉም። ከመጀመሪያው ህፃንነታቸው ደግሞ ወደ ጉርምስና ገብቶ ሌላኛው ህፃንነቱ እንኳን የተመለሱ ሽማግሌዎች መሞት አይፈልጉም። በል ተጨንቆም ዱዓ ሲያደርጉ ይሰማሉ። ብታቆየኝ የምትጎዳው የለም አቆየኝ፣ ብትወስደኝም የምትጠቀመው የለም፣ እድሜን ገፋ ገፋ አድርግልኝ እያሉ ዱዓ የሚያደርጉ ሰዎች አሉ። 100 ከመቶ በላይ መሆን ይህ ነው እንዴ ስትላቸው ለነቢዩ ዓለይሂ ሰላቱ ወሰላም አይደለም አሉ። ሙእሚን የሆነ ሰው ወይ ሙእሚን የሆነች አማኝ በአላህ ራህመት ሲበሰሩ አላህን መገናኘት ይፈልጋል። የዚች ዓለም ጋጋታ፣ የዚች ዓለም ረብሻ፣ የዚች ዓለም ጭንቀት እንደውም በቀረብኝ ከአላህ ጋር በተገናኘው ብሎ ይላሉ አሉ ነብዩ ዓለይሂ ሰላቱ ወሰላም። እንደዚህ አይነት ሰዎች አላህ ራሱ እነዚህን መገናኘት ይፈልጋል። አማ ካፊሮች፣ ሙናፊቆች፣ ሙሽሪኮች፣ ውሸተኞች፣ አጭበርባሪዎች፣ ቀጠሮ አፍራሾች፣ ቃል ኪዳን አፍራሾች፣ ለዲን ጀርባ የሰጡት፣ ለመስጂድ ጀርባ የሰጡት፣ ለመድረሳ ጀርባ የሰጡ፣ ለአኺራቸው ያልተዘጋጁ ሰዎች ወደ አኺራ ሊሄዱ ሲሉ በጀሃነም ብስራት ሲመጣላቸው ከአላህ ጋር መገናኘት ይጠላሉ። አላህም ከእንደዚህ አይነት ሰዎች መገናኘት አይፈልግም። ይሄ ነው አሏት ነብዩ ዓለይሂ ሰላቱ ወሰላም ለእናታችን አይሻ።